ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ። እንደምን ሰንብታችኋል? ከዚህ ሰዓት ጀምሮ እጅግ በርከት ያሉ ሰበር መረጃዎችን የማስደምጣችሁ ይሆናል። ከነዚህ ጥብቅ ሰበር መረጃዎች መካከል የመዲናችን አዲስ አበባ ከንቲባ ወይዘሮ አዳነች አቤቤ አንድ መግለጫ ሰጥተዋል። በመግለጫቸው ላይ በአራዳ ጊዮርጊስ ተሰቅሎ ከነበረውና ሰርቶ የነበረውን ዲዛይን በተመለከተ ሰይጣናዊና እጅግ አስከፊ ሲሉ ገልጸውታል ነው የተባለው። በጉዳዩ ላይ በርካታ የሃይማኖት ተከታዮች ቁጣቸውን እየገለጹ ይገኛሉ። አስደምጣችኋለሁ። ከወይብላ ማርያም ወጣቶች ሞት ጋርም በተያያዘ እንዲሁ ያሉት ነገር አለ። እሱን አስደምጣለሁ። ከዛ በተጨማሪና በዋናነት የምንመለከተው በዚህ መረጃ ጠቅላይ ሚኒስትር ዶክተር አብይ የሰጡት መግለጫ ነው። በዲያስፖራው ፊት ሰብሰብ አድርገው እጅግ በርካታ ጉዳዮችን በዝርዝርና በግልጽ አስቀምጠዋል ነው የተባለው። የወልቃይት ጉዳይ ቁርጥ ነውም ብለዋል ነው የተባለው። በዚህ መግለጫቸው ላይ ስልጣንም እለቃለሁ የሚል ንግግር ጭምርም አክለዋል። ከዛ ማስቀጠልም በርካታ ጉዳዮችን ያነሱ ጠቅላይ ሚኒስትሩ ምን ብለዋል የሚለውንም የማስደምጣችሁ ይሆናል። አሁን ከደቂቃዎች በፊትም በጽሁፍ መልክም የሰጡት መግለጫ አለ። እሱንም ታስደምጣችኋለሁ። ሌሎች ይደመጡ ይገባቸው ያልኳቸውንም አጫጭር መረጃዎች ይዣለሁ። አብረውኝ እስከ ቪዲዮ ፍጻሜ ድረስ እንዲቆዩ ከወዲሁ ለመጋበዝ እወዳለሁ። ወደ ኢትዮጵያውያን ወደ መጀመሪያ መረጃ ከማቅናቴ በፊት ግን ለፈጣን ወቅታዊ በየሰዓታቱ ለሚለቁ መረጃዎች የ subscribe እንዲሁም የደውል ምልክቷን መጫኑን እንዲያረጋግጡ በትህትና ላስታውስ እወዳለሁ። ወደ መረጃዎች ላቅና። በቅድሚያ በዛሬው ዕለት በኢትዮጵያ ታላቅ ፕሮግራም እየተካሄደ ይገኛል። ይህ ፕሮግራም ለበርካታ ዓመታት የዘለቀው ታላቁ ሩጫ ነው። ይህ ታላቁ ሩጫ የኢትዮጵያ አንድነት የሚታይበት፣ በርካታ ምልክቶች የሚተላለፉበት እንደሆነ የሚታወቅ ነው። በሻለቃ አትሌት ኃይሌ ገብረስላሴ አዘጋጅነት የሚከበረው ይህ በዓል ላይ ከወትሮ ለየት ባለ ሁኔታ ጠቅላይ ሚኒስትሩ ለዚህ ታላቁ ሩጫ እንኳን አደረሳችሁ የሚል መግለጫ ሰጥተዋል። በመግለጫቸውም ላይ ሁለት አይነት ነገሮችን ተናግረዋል። ይህን ጉዳይ አስደምጣችኋለሁ። ከዛ ማስቀጠል ከዲያስፖራው ጋር ተያይዞ የወልቃይት ጠገዴን ጉዳይ የመለሱበት ሁናቴን እንዲሁም ደግሞ ስልጣን ይለቁበታለሁ ያሉትንም ጉዳይ አከታትዬ ወደ እናንተ አቀብላለሁ። በቅድሚያ አሁን ከደቂቃዎች በፊት የጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫ ሰጥተዋል። ታላቁ ሩጫን ኢትዮጵያ እያደረገችው ከሚገኘው ጉዞ ጋር አስተሳስረውታል። እንኳን ለሃያኛው የታላቁ ሩጫ ዝግጅት አደረሳችሁ ያሉት ጠቅላይ ሚኒስትሩም ታላቁ ሩጫ ለእኛ ከጤና፣ ከመዝናኛና ከኢኮኖሚ ጥቅሞች በላይ ነው ሲሉ ያክላሉ። ምክንያቱም ሲሉ ምክንያታቸውን ሲያስቀምጠው ኢትዮጵያ በታላቁ ሩጫ ላይ ስለሆነች ምን ያሉት። ሲቀጥሉም ጠቅላይ ሚኒስትሩ ድህነትንና ኋላቀርነትን፣ ግጭትንና ጦርነትን፣ መለያየትንና መከፋፈልን ከኋላዋ ጥላ ብልጽግናንና ስልጣኔን፣ ሰላምንና መቻቻልን፣ አንድነትንና መግባባትን ለማስፈን ኢትዮጵያ ወደፊት እየሮጠች ነው ብለዋል ጠቅላይ ሚኒስትሩ። አንድ የስፖርት ሰው ማሸነፍ ከፈለገ አምስት ነገሮች ያስፈልጉታልም ብለዋል ጠቅላይ ሚኒስትሩ። የአካል ብቃት፣ በቂ ዝግጅት፣ ትጥቅ፣ ዲሲፕሊንና በመወዳደር ላይ በጊዜውና በቦታው መገኘት እንደሆነና ካስቀምጡ በኋላ ኢትዮጵያ መደመር በሚባለው ጎዳና ብልጽግና የተባለው ሜዳሊያ ለማግኘት እየሮጠች ነው ሲሉም ገልጸዋል። በዚህ ሩጫ እንድታሸንፍ በሁሉም መስኮች የመወዳደር ብቃት እንዲኖራት ማድረግ አለብን ያሉት ጠቅላይ ሚኒስትሩ ኢትዮጵያውያን በቂ አካል፣ የመንፈስና የአስተሳሰብ ዝግጅት ያስፈልገናል። በድሉ የሳይንስና የቴክኖሎጂ ትልቅ ወሳኝ ነው። ራሳችንን ከብዙ እጥፍ ነገሮች የሚጠብቅ ሀገራዊ ዲሲፕሊንም ያስፈልገናልም ብሏል ጠቅላይ ሚኒስትሩ። የምንወዳደረው ከዓለም ጋር ስለሆነ በተገቢው መድረክ ጊዜው ሳያልፍብን ተወዳዳሪ ሆነን መገኘትም አለብን ብለዋል። ዛሬ በዚህ ታላቅ ሩጫ ላይ የምትሳተፉ ሁሉ እያንዳንዱ ምዕራፍ ስትሮጡ እየሮጠች ያለችውን ኢትዮጵያ እንድታስቧት አደራ እላለሁም ብለዋል ጠቅላይ ሚኒስትሩ። የኢትዮጵያ ሩጫ አሸናፊ ሆኖ ብቻ እንዲጠናቀቅ አንፈልግም ያሉት ጠቅላይ ሚኒስትሩ ኢትዮጵያችን ሪከርድ እንድትሰብር ጭምር ነው ፍላጎታችንም ያሉትም። የምንወዳደረው ከብዙ ሯጮች ጋር ነው። ከድህነት ጋር እንፎካከራለን። ከጎጠኝነት ጋር እንፎካከራለን። ከብልሹ አሰራሮች ጋር እንፎካከራለን። ከዋልታ ረገጥነት ጋር እንፎካከራለን። ከውጭና ከውስጥ አፍራሾች ጋር እንፎካከራለን። ያለምንም ጥርጥር ግን ኢትዮጵያ ታሸንፋለች። ማሸነፍ ብቻ ሳይሆን ሪከርድን ማንም እንዳይሰብሩ አድርጋ ተሰባብረዋለችም ያሉት ጠቅላይ ሚኒስትሩ ታላቁ ሩጫ እንዲመሰረትና ታላቅነቱን እንዳከብረ እንዲቀጥል ያደረጉትን ሁሉ ላመሰግናቸው እወዳለሁ ያሉት ጠቅላይ ሚኒስትሩ በተለይም የሀገራችን ኩራት የኢትዮጵያ የቁርጥ ቀን ልጅ በመከራዋም ሆነ በደስታዋ ቀድመው ከሚደርሱላት አንዱ የሆነውን አትሌት ኃይሌ ገብረስላሴ በዚሁ አጋጣሚ በራሴና በኢትዮጵያ ስም አመሰግነዋለሁ ያሉት ጠቅላይ ሚኒስትሩ ታላቅ ሰው ማለት ታላቁነቱን እንደጠበቀም ለሀገሩ ታላቅ ስራ የሚሰራ ማለት ነው። ሰው ያልፋል፣ ታሪክና ስራ ግን ሲናገሩና ሲያስከብሩ ይኖራሉ። ኃይሌ በዓለም አደባባይ ኢትዮጵያን በክብር አስጠርቷታል። ለብዙ ተተኪ አትሌቶች አርአያ ሆኗል። በተለያዩ ጥረቶች የሚገኝን ገንዘብ እንዴት ወደ ኢንቨስትመንት መቀየር እንደሚቻል ኃይሌ ምሳሌ ነው። ኃይሌ አትሌት ብቻ ሳይሆን መካሪ፣ አስታራቂ፣ ሽማግሌም ጭምር ነው። ሀገር ውስጥ ደፈር እንደ ነብር የሚቆጣም በኢትዮጵያ ጉዳይ ቀልድ የማያውቅ መሆኑን በተደጋጋሚ አይተናል ሲሉን ያሞገሱት ጠቅላይ ሚኒስትሩ ኃይሌ ገብረስላሴ ነው። ኢትዮጵያ እንደ ኃይሌ ያሉ ሚሊዮኖችን ትፈልጋለች። ባለፉት 20 ዓመታት ታላቁ ሩጫ በመቶ ሺዎች የሚቆጠሩ ኢትዮጵያውያንን ማሰባሰብ ችሏል። በዓመት አንዴ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነትና ልባችንን ስለሚገዙ ነገሮች እንዲሰጡ አድርጎናል። በሃይማኖታዊ በዓላት አብረው መሆን ያልቻሉ ዜጎች በታላቁ ሩጫ ተቃቅፈው ይሮጣሉ። በብሔር ብሔረሰባዊ መሰብሰቦች ላይ አንድ ላይ መሆን ያልቻሉ ህዝቦች ታላቁ ሩጫን ጠብቀው ይገናኛሉ። ኃይሌም በታላቁ ሩጫ ስናመሰግነው ዝግጅቱ ለአትሌቲክስ ከሚያበረክተው አስተዋጽኦ አኳያ ብቻ ሳይሆን ኢትዮጵያዊ መሰባሰብን፣ ኢትዮጵያዊ ትስስርን፣ ኢትዮጵያዊ መቀራረብን የምንፈጥርበት፣ በብሔር በቋንቋና በሃይማኖት የምንታጠርበት የሁላችን የሆነ ታላቅ ዝግጅትን ስላስጀመርልን ጭምር ኃይሌን እናመሰግነዋለን ብለዋል ጠቅላይ ሚኒስትሩ። በስተመጨረሻም እንዲህ አሉ ጠቅላይ ሚኒስትሩም በዚህ አደባባይ በታላቁ ሩጫ ለመሳተፍ የመጣችሁት ሁሉም ኢትዮጵያን በልባችሁ ይዛችሁ እንደምታሸንፉ አምናለሁ። ብሔር፣ እምነት፣ የፖለቲካ አመለካከትና ጾታ ሳይለያችሁ አንድ ላይ ዛሬ እንደሮጣችሁት ሁሉም ኢትዮጵያ በሁሉም ነገር አሸንፋ ሪከርድ እንድትሰብር አንድ ሆናችሁ በዓለም አደባባይ እንድትሮጡ አራራለሁ። ይህ ታላቅ ሩጫ በምስራቅ አፍሪካ ሀገሮች ከዚያም በመላው አፍሪካ ብሎም በመላው ዓለም የኢትዮጵያን ስም እንዲያስጠራ ታላቅ ክንዋኔ ሆኖ እንደሚስፋፋ አምናለሁ ብለዋል ጠቅላይ ሚኒስትሩ። ለዚህም መንግስት አስፈላጊን ድጋፍ ሁሉ ይሰጣል። ለኢትዮጵያን ሮጥ አንድ ሆነን ከሮጥን ኢትዮጵያ ለጥርጥር ታሸንፋለችም ብለዋል ጠቅላይ ሚኒስትሩ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኖርም ሲሉ ጽሁፋቸውን አጠናቀዋል። በርካታ ጉዳዮችን ያነሱበትና በተለይ አሁን ካለው ሀገራዊ ሂደት ጋር ያያይዙበት መንገድ በርካቶችን ያስደሰተ ነበረ። ከዚሁ ጋር በተያያዘ ከጠቅላይ ሚኒስትር ዶክተር አብይ ጉዳይ ሳንወጣ ጠቅላይ ሚኒስትሩ በትላንትናው ዕለት ምን አሉ? እጅግ በርካቶችን ያነጋገረም ንግግር መናገራቸው ነው። እዚሁ በንግግራቸው ላይና በዚሁ ስብሰባ ላይ የነበሩ የስብሰባው ተሳታፊ ግለሰቦች ተናገሩት። ጠቅላይ ሚኒስትሩ ይህንን ንግግር ያደረጉት በተለይ ከእስረኞች መፈታት ጋር በተያያዘ እንዲሁም በተለያዩ ጉዳዮች ጋር በተያያዘ ዲያስፖራው ኩርፊያ ውስጥ እንደገባ ከተነገራቸው በኋላ ጠቅላይ ሚኒስትሩ ይህንን ስብሰባ አድርገዋል። በመንግስት ሚዲያዎች እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያን ዲያስፖራ ማህበረሰብ ተወካዮችና አባላትን ተወያዩ ከማለት ውጭ ውይይቱ በምን ዘርፍ ተደረገ፣ ውይይቱስ ምን ምን አካቶ ነበረ በሚለው ዙሪያ ጥልቅ የሆነና ዘለግ ያለ ንግግር እንዳልተካሄደ ነው የተገለጸው። እውነታውና ንግግራቸው ምን ነበረ? ጠቅላይ ሚኒስትሩ ከዲያስፖራ ተወካዮች እጅግ በርካታ ጥያቄዎች ዘንቦላቸው እንደነበረ ነው በቦታው ላይ የነበሩ ግለሰቦች የተናገሩት። ታዲያ ጠቅላይ ሚኒስትሩ በዚህ ስብሰባ ላይ እንደተናገሩት ከሆነ የቀረበላቸውን ጥያቄ በቅድሚያ ስናነሳ በዋናነት የሰንደቅ ዓላማ ጉዳይ ተነስቶላቸው ነበረ ለጠቅላይ ሚኒስትር ዶክተር አብይ። የዚህ የአረንጓዴ ቢጫ ቀይና መሀል ላይ የኮከብ አርማ ያለው ባንዲራ ጉዳይ መቼ መፍትሄ ያገኛል፣ እንዴት ይታመንበታል የሚል ጥያቄ ቀርቦላቸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ጥያቄ ላይ መልስ በሰጡ ጊዜ ይህን ነበር ያሉት። ይህ አርማ በተለይ ከፊታችን የሽግግርና እንዲሁ ሀገራዊ ምክክር በሚደረግበት ሰዓት በዋናነት ከሚነሱ ጉዳዮች አንዱ እንደሆኑ ተናግረው በዚህ መግለጫቸው ላይ ማስጠንቀቂያም አክለዋል። ይህንን የባንዲራ ጉዳይ ግን በዚህ የምክክር መድረክ ላይ አንዱ አንዱን ለማብሸቅ የሚጠቀምበት ሳይሆን ሀገራዊ ዘለቄታን ያለው አርማና ምልክት ይዘን ወደፊት ልንሻገር ይገባናል ብለው ነው መልስ የሰጡት ጠቅላይ ሚኒስትሩም። በፊታችን በሚካሄደው የሀገራዊ ምክክር ላይ ይህ የባንዲራ ጉዳይ ተነስቶ መልስ ይሰጠዋል ተብሎ እንደሚጠበቅም ነው ጠቅላይ ሚኒስትር ያሳወቁት። ሌላው በዋናነት ከዲያስፖራ የቀረበላቸው ጥያቄም የወልቃይት ጠገዴ ጉዳይ እንደሆነ የተገለጸው። ወልቃይት ጠገዴ ማን ነው? መንግስትስ በጉዳዩ ላይ ምን ሊያደርግ አስቧል? የሚል ጥያቄ ከዲያስፖራዎች ተገልጾላቸዋል። ጠቅላይ ሚኒስትሩ ባጭሩ እንቅጩን ተናግረዋል። ከዚህ ቀደም በነበረው ታሪክ ላይ በተለይ ያለፉት 27 ዓመታት ላይ ከነበረውና በጉልበት ከመጠቃለሉ በፊት ወልቃይት ጠገዴ ከተከዜ በኋላ ያለው መሬት ምንጊዜ የትግራይ ሆኖ እንደማያውቅ ያስረዱት ጠቅላይ ሚኒስትሩ በዚሁ ንግግራቸውም ላይ ቤተመንግስት ቅርታ መስቀል አደባባይ አቅራቢያ እየተሰራ ያለውም ሰፊ ቤተመንግስትና ሁኔታዎችን የሚያስረዳ ካርታዎችን የያዘ ታላቅ ጉባኤ ይከፈታል። በዚህም ላይ እንዲከፈት እየፈጠንን እንገኛለን። በዚህም ላይ በርካታ ካርታዎችን አዘጋጅተናል። እነዚህ ካርታዎች የሚያሳዩትም ይህንን እውነታ ነው ብለዋል ጠቅላይ ሚኒስትሩ። ይህ ቦታ የአማራ ክልል ሆኖ በጎንደር ዙሪያ ተጠቃሎ ይኖር የነበረ አካባቢ ነው እንጂ በትግራይ ውስጥ ሆኖ አያውቅምና የወልቃይትን ጉዳይ በዚሁ መልስ አግኝታችሁ ትሄዱ ዘንድ ለማለት ወደዋል። ያው ከዚሁ ጋር ተያይዞ ጠቅላይ ሚኒስትሩ የቀረበላቸው ጥያቄ እንግዲህ አማራ ተክዷል፣ እንዲሁም በርካታ ጉዳዮች እየተከሰተበት ይገኛል የሚለው ሲሆን ጠቅላይ ሚኒስትሩ ሲመልሱም ከየትኛውምና ከአብዛኛው ብሔረሰቦች የአማራ ሕዝብ በዚህ ጦርነት በከፍተኛ ደረጃ ጥያቄዎቹ መልስ እንዳገኘም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የተናገሩት። ከወልቃይት ጠገዴ ጋር አያይዘው የዘመናት ጥያቄ እንደነበረ አንስተው አሁን ግን በጉልበት የተወሰደውን በጉልበት መመለስ ሳይሆን በህጋዊ መንገድና በህጋዊ አካሄድ ብቻ ሙሉ ለሙሉ የአማራ ክልል ግዛት መሆኑን አሳምረንና አስደግፈን ይህንን ውሳኔ እንዳገኝ የምናደርግበትን መንገድ መልስ እንሰጣለን። ይህን ጉዳይ ጨምሮ ሌሎችንም ጉዳይ ስንመለከት በዚህ ጦርነት ከማንም በላይ አሸናፊው የአማራ ሕዝብ መሆኑንም ማከላቸው ነው የተሰማው። በዚሁ የዲያስፖራ ስብሰባ ላይ የነበሩ ግለሰቦች ለደህንነት ሲባል በርካታ ጉዳዮችን አንስተዋል። ነገር ግን ሙሉ ለሚዲያ አይገለጽምና ያለፍናቸው እጅግ በርካቶች እንደሆኑ አውቃችሁልኝ ሊደመጡ ይገባቸው ያልኳቸውን ብቻ እናንተ አስደምጫለሁ። እንግዲህ ከዚሁ ጋር በተያያዘ እንግዲህ ጠቅላይ ሚኒስትሩ ስልጣኔን እስከ መልቀቅ ደርሳለሁ ያሉትን በዚሁ ንግግራቸው ላይ አያይዘው እንደሆነ የተገለጸው ከብሔራዊ ምክክር እንደሚደረግ ይታወቃል ከፊታችን ያሉት ጠቅላይ ሚኒስትሩ ከዚሁ ውይይት ጋር በተያያዘ የኔ ከስልጣን መልቀቅ አሁን ካለችው ሀገራዊ ሂደት ጋር መልስ ይሆናል ተብሎ የሚታመንበትና ሙሉ ለሙሉ የሚረግጥ ውሳኔ ከሆነ ያለምንም ማንገራገር ስልጣኔን እለቃለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። መፍትሄው እሱ ነው ወይ የሚለው ዙሪያ comment box ላይ ሀሳባችሁን አስቀምጡልኝ። ወደ ቀጣይ መረጃ እናቅና። ወደ መጨረሻ መረጃ ስናቀና በርካቶችን ያስቆጣ በተለይ ኦርቶዶክሳውያንን እንዴት ሊሆን ቻለ ያስባለ አንድ ጉዳይ ተፈጽሟል። ማምሻውን እንግዲህ የመዲናችን አዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በዋናነት የምትመራው ከአዲስ አበባ ከተማ አስተዳደር የወጣ መግለጫ አለ። ከጥምቀት በዓል ጋር በተያያዘ ከአርላ ጊዮርጊስ ቤተክርስቲያን ጋር ተያይዞ የነበረውን ዲዛይንና ምልክት ጋር በተያያዘ የከንቲባዋ መግለጫ ላይ ሁኔታዎች እጅግ መጥፎ በሆነ እይታ መዘገቡ በርካቶችን አስቆጥቷል። እስኪ ሙሉ መግለጫውን እናንተ ላስደምጥ። የተከበራችሁ ውድ የአዲስ አበባ ከተማ ነዋሪዎች፣ የጥምቀት በዓል በሀገራችን ብሎም በአዲስ አበባ ከተማ በድምቀት የሚከበሩ በዓላት መካከል በናፍቆት የሚጠበቅ ነው ይላል የአስተዳደሩ መግለጫ። በዓሉ በሀገራችን የኦርቶዶክስ ተዋሕዶ ቤተክርስቲያን ለዓለም ያበረከተችው ድንቅ ቅርጽ ሲሆን ለእኛ ለኢትዮጵያውያን ደግሞ የኩራታችን ምንጭ ጭምር ነው ይላል መግለጫው መግቢያው ላይ። በዘንድሮ የከተራ የጥምቀትና የቃና ዘገሊላ በዓላት ላይ የሀገራችን ጥሪ ተቀብለው ወደ ኢትዮጵያ የመጡ ትውልደ ኢትዮጵያውያን ዲያስፖራዎችና የኢትዮጵያ ወዳጆች ሁሉ እንዲሁም በርካታ ቁጥር ያለው የእምነቱ ተከታዮች ታድመውበታል ይላል መግለጫው። በጥምቀት በዓል የበዓሉን ትውፊታዊ ገጽታውን ጠብቆ በሰላምና በፍቅር በድምቀትና በአብሮነት መንፈስ በማክበር በአዲስ አበባ በ11ዱም ክፍለ ከተሞች 266 ታቦታት ከመንበራቸው መውጣት በ72 ልዩ ልዩ የጥምቀት ባህረ ስፍራዎች አድረው በሰላም ወደ መንበራቸው እንዲመለሱ ተደርጓል ብለዋል የከንቲባዋ መግለጫ። ሲቀጥልም በዓላት በመጡ ቁጥር ድብቅ ፍላጎታቸውን ለማሳካት የሚፈልጉ ኃይሎች በኢትዮጵያ ሰላም የለም ለማስባልና የአሸባሪውን ቡድን ተቀጥላ ፍላጎት ለማስፈጸም በህዝብ የተመረጠ መንግስት በአመፅና ግርግር ለማውረድ በህዝቦች መካከል ጥርጣሬና ግጭት ለመፍጠር ብሎም ህዝባዊ በዓሉን ወደ ለየለት ትርምስ ለመክተት ህዝብን የሚሸብሩ ድርጊቶች ለመፈጸም አቅደው ቢንቀሳቀሱ አገሩን እምነቱንና ባህሉን አክባሪ የሆነው ህዝባችን ባደረገው ርብርብ በዓሉ ጠላት በተመኘው ልክ ሳይሆን በሰላም ተጀምሮ በሰላም ተጠናቋል ብሏል መግለጫው። ይህ እንደጠበቀ ሆኖ ይላል መግለጫው ጉዳዩን ሲያነሳ በአራዳ ክፍለ ከተማ በአራዳ ጊዮርጊስ ቤተክርስቲያን አጠገብ ጸብ አጫሪና አሳፋሪ ድርጊት እንዲሁም ከባህረ ጥምቀቱ ወደ ደብሯ በመመለስ ላይ በነበረችው በወይብላ ማርያም ታቦት በቡራዮ ከተማ አዋሳኝ አካባቢ የገጠማት መስተጓጎልና ከዚሁ ጋር በተያያዘ በተፈጠረው አለመግባባት ሕይወታቸውን ላጡና ጉዳት ለደረሰባቸው ወገኖቻችን የከተማ አስተዳደሩ ጥልቅ ሐዘን ተሰምቶታል ብሏል በመግለጫው ላይ። በዚህ ረገድ ለመንግስት የመንግስት አካላት ጥፋት የሆነውን ለይተን እርምጃ መውሰድ የጀመርን ሲሆን በቀረውም አጥፊዎች ላይ እርምጃ መውሰድ ኃላፊነታችንን የምንወጣ መሆኑን ማሳወቅ እንወዳለን ይላል መግለጫው። ከተማችን እንደ ወትሮዋ ሁሉ በከተማዋ ውስጥ የሚካሄዱ ሃይማኖታዊ፣ ባህላዊ የተለያዩ ክብረ በዓላትን ኩነቶችን በድምቀትና በሰላም ማክበርና በአንድነት መቆም የተለመደ ሆኖ በአጋርነት ይቀጥላል ያለው መግለጫው በመጨረሻም ሕዝብ እያደረገ ላለው ጠንካራ ድጋፍና በዓላቱ በሰላም እንዲጠናቁ ኃላፊነታቸውን በብቃት ለተወጡ ሁሉ የላቀ ምስጋናችንን እናቀርባለን ብሏል። በመግለጫው ላይ ህዝበ ክርስቲያኑ ያስቆጣው ከአራዳ ጊዮርጊስ ቤተክርስቲያን ጋር ተያይዞ ተደርጎ የነበረው የዲዛይን አካሄድ ምልክቱ የእጅ ምልክቱ የእግዚአብሔር እጁ ላይ ያለው ደግሞ የኢትዮጵያ አርማና ካህናቱ የሚያጠምቁት ደግሞ ኢትዮጵያን ማጥመቅ ኢትዮጵያን ካለበት ችግር ማውጣት ሆኖ ሳለ እጅግ አሳፋሪና ወራዳ ነው ብሎ የከተማ አስተዳደሩ መግለጹ በርካቶችን ያሳዝንና ልብ የሰበረ ድርጊት ሆኖ ተከትሏል። በተለይ ይህንን ድርጊት ቀጥታ ከቡራዩና ወይብላ ማርያም ጋር ተከስቶ ከነበረው ግጭትና ወጣቶችን ካረገፈው ጉዳይ ጋር ተያይዞ በአንድነት መቆም መቻሉ በርካቶችን አስቆጥቷል። በጉዳዩ ያላችሁን ሀሳብ comment box ኡ ላይ አስቀምጡልኝ። እኔ ግን ለሰዓቱ ያጠናቀርኩት መረጃ በዚህም ነበርኩኝ። አብራችሁኝ ስለቆያችሁ ከልብ ከልብ አድርጌ አመሰግናለሁ። ጤና ይስጥልኝ።